እሺ፣ እዚህ ጋር ጥያቄ ኡሙ ሑዘይፋ የምትጠይቀው፣ አሰላሙ አለይኩም ኡስታዝ፣ የኔ ጥያቄ ምክር ለግሱኝ። በምን አይነት መልኩ ነው ቤተሰቦቼ ወደ ተውሂድ ልጠራቸው የማደርገው? ጠርቻቸው እፉ ሲሉኝ እደነግጣለሁ። አንደኛ ጥያቄ ይሄ ነው። ጠይብ፣ እንዴት ነው ወደ ተውሂድ ሰዎች የምንጣራው? የዑለሞችን የተውሂድ አጠራርን እንመልከት። ለምሳሌ በመጀመሪያ ደረጃ እውቀት ያስፈልግሻል እህቴ። በምትችይው አቅም ትናንሽ ኪታቦችን መቅራት አለብሽ። مثل ثلاثة الأصول، قواعد الأربعة، كتاب التوحيد، كشف الشبهات، الواسطية፣ እነዚህ ኪታቦች መቅራት ማዳመጥ አለብሽ። كذلك ደግሞ እየተለቀቀ ያለው خذ عقيدتك من الكتاب والسنة الصحيحة ነገሮችን ማወቅ አለብሽ። በማስረጃ ላይ ስትሆኚ ደግሞ የበለጠ ጥሩ ነው የሚሆነው። ሁለተኛ በሂክማ እነሱን ጥሪያቸው። ለምሳሌ አጋጣሚዎችን በምታገኝበት ሰዓት እነሱ ሽርክ መጥፎ እንደሆነ መንገርና ማስረዳት ነው። አጋጣሚ ብዙ አጋጣሚ አለ በየጊዜው፣ ብዙ አጋጣሚ በየጊዜው ይመጣል። ያን አጋጣሚ በመጠቀም ሽርክ መጥፎ እንደሆነ የተውሂድን ትሩፋት እንደ በመንገር። ሌላኛው መንገድ የምንጠራበት ምንድን ነው? ለምሳሌ ስለ ተውሂድ የሚያወሩ ሙሐደሮች አሉ። ተውሂድ ያለውን ትልቅን ቦታ፣ ፈዳኢል ተውሂድ፣ خصائص التوحيد፣ የተውሂድ ትሩፋቶች፣ ተውሂድ ግዴታ ከመሆኑም ጋር ተውሂድን ያለ ሰው በአዱኛ የሚያገኘው ጥቅም፣ ተውሂድን ያለ ሰው በአኺራ የሚያገኘው ጥቅም፣ የሚያገኘው ደስታ። ተውሂድን እኮ ያለ ሰው አምላኩን እየተገዛ ያለው፣ ያ አምላክ ደግሞ እሱን የፈጠረ ነው። ከሱ የነበሩ ሰዎችም የፈጠረ አምላክ ነው። ይሄን የመሳሰሉ ነገሮች በመጠቀም መንገር ነው። ለምሳሌ ልክ የሆነ ረሃብ ሲመጣባቸው፣ ዝናብ ሲጠፋ ይሄን ዝናብ የሚያመጣው አላህ እንደሆነ መንገር ነው፣ ማስረዳት ነው። በዚህና በመሳሰሉ መንገዶችን በመጠቀም እነሱ ወደ ተውሂድ እንጠራቸዋለን፣ እነሱ ወደ ተውሂድ እንጠራቸዋለን። ነገር ግን ያ ጀማዓ ተውሂድ ላይ ስንጠራ አንድ ወር፣ ሁለት ወር፣ አንድ ዓመት ብቻ አይደለም፣ እስክንሞት ድረስ እስኪቀበሉ ድረስ ተውሂድ ማድረግ አለብን። ተስፋ መቁረጥ አያስፈልግም። ነቢ ኑህ ዓለይሂ ሰላም ስንት ዓመት ይጠራ? ስንት ዓመት ዳዕዋ ያደረገው ህዝቦችን? 950 ዓመት፣ 1000 ዓመት ሊሞላ 50 ዓመት ሲቀር ወረቱ አላህን ተገዙ። አንዴ ድምፁን ከፍ እያደረገ፣ አንዴ እየሰበሰባቸው፣ አንዴ በነጠላ ብዙ ነው ዳዕዋ ያደረገው። ኢብራሂም አባው ስንቴ ነበር የጠራው? ረሱል ዓለይሂ ሰላቱ ወሰላም መካ ላይ እኮ 13 ዘመን ነበር ዳዕዋ እያደረጉ ነበር ተውሂድ ላይ። የተቀበሉ ትንሽ ሰው ነበሩ። ቤተሰቦቹ አልተቀበሉም፣ አጎቱ አልተቀበለም። በል እያሰቃዩ የነበሩ የሱ አጎት ነበረ አንዱ። ከዚያ እኮ የተውሂድ ላይ ስንጠራ ስንል በአንድ አንድ ሁለት ቀን አውርተን ከዛ በኋላ አልተቀበሉም፣ በቃ አለቀልን፣ አንፈልጋቸው የምንለው አይደለም። ተስፋ መቁረጥ የለብንም። ባለፈው ደጋግሜ እንደተናገርኩ እንደዚህ ከልጅነታቸው ጀምሮ ሽርክን የለመዱ ሰዎች ሽርክ እነሱ ጋር ተውሂድ የሆነው፣ ተውሂድ እነሱ ጋር ሽርክ የሆነው በአንድ መመለስ አንችልም። ወከዛሊከ ደግሞ አንቺ ሩበማ ሌላ ሀገር ነው ያለሽው፣ ወይ በወር አንዴ ነው የምትደውይው፣ ከበዛ በሳምንት አንዴ ነው የምትደውይው፣ ከበዛ ከደወል 30 ደቂቃ 40 ደቂቃ የምታዋሪያቸው። ግን አጠገባቸው ጎረቤታቸው ማን አለ? ወይ ሽርክን የሚሰራ 24 ሰዓት 24 ሰዓት የሚገናኟቸው፣ ሹብሃ የሚለቁባቸው፣ ከማህበራዊ ኑሮ ጋር ያያያዟቸው ብዙ ነገሮች አሉ። ከዚህ አኳያ ይሄ ነገርም ሐሳብ መክተት ያስፈልጋል። ኢዘን እንዴት ነው ከጥሩ ሰዎች ጋር እንዲሆኑ፣ ሙወሒድ ተውሂድ ያለ ሰዎች ጎረቤት እንዲገቡ፣ ይሄን በማለት ተስፋ ሳንቆርጥ ዳዕዋ ማድረግ አለብን።